የስፔን ድንበር የለሽ የሐኪሞች ቡድን ፕሬዝደንት አምና በትግራይ በተገደሉ የድርጅቱ ሰራተኞች ጉዳይ ከመንግስት ባለስልጣናት ጋር ለመነጋገር ኢትዮጵያ ገብተዋል። የስፔን ድንበር የለሽ የሐኪሞች ቡድን ፕሬዝደንት ፓውላ ሂል አምና በትግራይ በተገደሉ የድርጅቱ ሰራተኞች ጉዳይ ከመንግስት ከፍተኛ ባለስልጣናት ጋር ለመነጋገር ኢትዮጵያ መግባታቸውን ድርጅቱ አስታውቋል። የድንበር የለሽ የሐኪሞች ቡድን ሶስት ሰራተኞች በትግራይ ክልል ለሰብአዊ ሥራ እየተጓዙ ሳለ ማንነታቸው ባልታወቀ ጥቃት ፈጻሚዎች መገደላቸው የተነገረው ሰኔ 17 2013 ዓ.ም. ነበረ። በጥቃቱ የተገደሉት የስፔን ዜግነት ያላት የአስቸኳይ ጊዜ አስተባባሪ የሆነችው የ35 ዓመት ዕድሜ ያላት ማሪያ ሄርናንዴዝ፣ በድርጅቱ በረዳት አስተባባሪነት ይሠራ የነበረው የ31 ዓመቱ ኢትዮጵያዊው ዮሐንስ ሀለፎምና ለግብረሰናይ ድርጅቱን አሽከርካሪ ሆኖ ያገለግል የነበረው የ31 ዓመቱ ቴዎድሮስ ገብረ ማርያም ናቸው። አሁን ኢትዮጵያ የመጡት ፕሬዝደንቷ ፓውላ ሦስቱ የድርጅታቸው ባልደረቦች የተገደሉት በተኩስ ልውውጥ መካከል ሳይሆን ሆን ተብሎ በቅርብ ርቀት በተደጋጋሚ በጥይት ተመተው ነው ብለው ነበረ። የውጭ ጉዳይ ሚኒስቴር በበኩሉ ግድያው የተፈጸመው አቢአዲ ተብሎ በሚጠራ ህወሓት በሚንቀሳቀስበት አካባቢ መሆኑን አመልክቶም ነበረ። ነገር ግን የአሜሪካው ጋዜጣ ኒውዮርክ ታይምስ በተያዘው ዓመት መጋቢት ወር ይዞት በወጣው መረጃ በትግራይ ክልል አቢያዲ ተብሎ በሚጠራ አካባቢ የተገደሉ የድንበር የለሽ ሐኪሞች ቡድን ሰራተኞች የተተኮሰባቸው በመከላከያ ሰራዊት ነው ብሎ ነበረ። ጋዜጣው ይህን መረጃ ያገኘሁት መርማሪዎችን፣ የረድኤት ሰራተኞችንና በምርኮ የተያዙ የፌዴራል ወታደሮችን ጠይቄ ነው ሲል አክሎበታል። ሆኖም የድንበር የለሽ ሐኪሞች ፓውላ ጊል አሁን ኢትዮጵያ መምጣታቸውን ባመለከቱበት መረጃው ድርጊቱን ፈጻሚዎቹ ማን እንደሆኑና በምን መነሻ የሚለው አሁንም ድረስ ምላሽ ያላገኙለት ጉዳይ መሆኑን አስፍሯል።